በአንድ እይታ ወደድኩ ብል ይሆናል ወይ?
ይሆናል።
አዎ፣ ምናልባት እንደዛ የምትይበት ሰው ሊመጣ ይችላል።
ቤተሰብ መምራት ይችላል ወይ? Financially stable ይሆናል ወይ? ቢያጣ መስራት ይችላል ወይ? ምን ምን አቅም አለው? ምን passion አለው?
እንዲች የምትሄጃት ማለት እንደዚህ ዞሬ ነው የሚሄደው።
አላወቅከውም ነው።
አዎ፣ በቤተ ክርስቲያን ጋር እንዲህ ዙሪያ ጥግ ጥግ አጠር ሄጄ ማለት በልቼ ስመለስ ይርበኛል። ስመለስ በዛው ነው። ከዛ አንድ ቀን ምን ጉድ ሆንኩኝ፣ ስንሄድ ቶሎ ደረስኩኝ፣ በጣም ቶሎ ደረስኩኝ እና ዘሴ ምግብ ቤት ነው የደረስኩት። ማለት ህይወቴ እስካሁን እንዴት ነው ፈጣሪ አላሳዝንም? በደጃፍ እያለፍኩ እንዴት በዚህ ጋር አትለኝ? እሺ እንዲህ አንድ ድንጋይ ይዘህ ብልክብኝ አልመለስም።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? እኔ ምህረት መስፍን እባላለሁ። ዛሬ የልብ ወግ ላይ ጓደኛዬን ይዤላችሁ መጥቻለሁ። ተዋወቁት።
ሰላም፣ ካሌብ እባላለሁ። የምሩ ጓደኛ ነኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ከልጅነታችን እንጀምር። የሰው ልጅ ከመነሻው ካሌብ የት ነው የተወለደው?
እሺ።
አስተዳደጉ እንዴት ነበር?
ያው የሀረር ልጅ ወስጄ አሳይቼሻለሁ። ቆንጆ ቆንጆ ፎቶ ተነስተሻል። አዎ፣ ሀረር ነው የተወለድኩት። እንግዲህ አሁን አዲስ አበባ ላጤ ነን።
ምን አይነት ልጅ ነበር ካሌብ? ብዙ ወንድ ልጆች በህፃነታቸው ያስቸግራሉ ምናምን።
I think ካደግኩ ነው የተረጋጋሁት እንጂ በቃ እዚህ አይበቃኝም ነበር።
ትፈነካከት ነው ነበር።
እንዴ ፊቴ እኮ ጠባሳ ብቻ እኮ ነው። ስወድቅ ምን ስል አይኔ ላይ ራሱ አለ ምናምን።
ጠባሳ beauty ይሆናል የሚባለው አንተ ላይ ነው መሰለኝ።
ኧረ እንደዛ አይደለም ሳይሆን ብቻ በጣም ቀልቃላ ነበርኩ። አንድ ልናቱ ነኝ ታውቂያለሽ። ለወይናዬ እና ውይ ተሳቃ ነው ያሳደገችኝ። በስመ አብ። አንቺ ብዙ ነሽ ቤት። የመጀመሪያ ልጅ መሆን እንዴት ነው ስሜቱ?
ሳድግ ነው የገባኝ እንጂ እስከሆነ ጊዜ ድረስ notice አላደረገውም።
እንደዚህ ረጋ ያልሽ ነበርሽ? እንደ አሁን እንዳለሽ?
ዘገምት ነበርኩ እንጂ ሁላ።
ጭራሽ።
በጣም በቃ የማላወራ የማልግባባ ምናምን ዝም ያልኩልሽ።
እንዴት ነው ከዛ ዝግመት ምንድን ነው እንደዚህ ርም አርግቶ ያስነሳሽ?
ትምህርት ቤት ይመስለኛል። ትምህርት ቤት ከዛ ያገኟቸው ጓደኞች ምናምን የሰፈር ልጆች።
ወንድ ነበር ጓደኞችሽ ወይስ ሴት?
ወንዶች ናቸው ብዙዎቹ።
ለዛ ነው እንደዚህ ያነቁሽ።
የእነሱን character ነው እንደዚህ ይዤ የመጣሁት።
አሁንም እኛ ወንዶች እኮ ነው ጓደኞችሽ።
አሁንም እኮ አለብኝ ትንሽ። አሁን ግን ከማደግ ነው፣ ከማስተዋል ከመረጋጋት እንጂ የሆነ የሆነ ጊዜ እኮ የሆነ የሆኑ character ኦች ይወጣሉ አይደለ?
የምናውቃቸው አለ፣ ብልጭ ብላ የምጠፋው ምናምን አለ።
ይዣት እንዲ ሽፍን አድርጊያት ነው እንጂ አለች። Sometimes ትወጣለች።
ምን ምን ሰዓት ላይ ነው የምትወጣው ግን?
በጣም happy ስሆንና በጣም ስናደድ። ይሄ ነፃነቴን በጣም ያገኘው ሲመስለኝ በጣም
Freedom ለሰጠኝ ሰው በቃ እንደዚህ እንትኖችሽን አጥሮችሽን እንዲህ ከፍቶ ላስወጣኝ ሰው ምናምን እንደዛ ነው ትወጣለች። ያቺ ምህረት ብዙ ሰው ማያውቃታ ቅልቅል ያለችው ምናምን
እሷ ናት።
እና ደስ ትላለች። By the way ነው ግን ምናልባት ደስ የምትለው ለዛ ይሆን ብዙ ሰው ስላላያት፣ እንደገና ደግሞ የሆነ time ላይ ብቻ ስለምትወጣ ሁል ጊዜ ያቺ የምትሆን ምናምን ምናልባት ታደክማለች maybe።
ትንሽ ሰው ያንተ ይሄኛው character መቼ ላይ ነው የመጣው?
የትኛው? የኔን character እኮ ብዙ ሰው አያውቀውም። የአንቺን character ብዙ ሰው ያውቀዋል።
እንደዛ ነው የኔን character።
ቀልደኛ ነው የምትመስላቸው። ለዛ እኮ ነው።
አዎ፣ ቀልቃላ ቀልደኛ ምናምን ሳሎን ቀርቼ አይደለም፣ ግን የዝግመት moment ኤ በጣም እንደሚበልጥ ምናምን አያውቅም ሰው።
ብዙ ነገር አይታወቅም። Normally እኔ እንዴት ነው ይሄ social media ው ከዛ ሰው ጭንቅላት ላይ ተሳልከው ምናምን ሌላ ሰው ስለሆንክ ብዙ ሰው እንደዛ ነው የሚስልህ። በቃ ይሄ አዝግ ሰው ምናምን፣ ቀልድ ብቻ የሚያውቅ ሰው።
Deception አሪፍ ነው እኮ ግን ታውቂያለሽ ዓለም ላይ ማካቬሊያ ስልሽ ሰው ትክክለኛ ነገርሽን ሳያውቅ ሲቀር I think እንትን ይላል።
It's good.
At some point አሪፍ ነው። እንደዛ ነው። Discover አድርጎሽ ከጨረሰ ቶሎ boring ነው የምትሆኚው።
Yeah፣ ግን እንዴት ነው ሰው የሚመስለው ነው እኮ የምልህ።
By the way እሱን አሁን ቲክቶክ ላይ ሁለታችንም አለን፣ active ነን ምናምን። በፊትና አሁን አንድ አይደለም። እሺ፣ የኔ audience ወይ መንገድ ላይ ሲያገኙ የበፊቱ ምናምን ይወዱኝ ነበር። ምንም misunderstood ቢሆኑም ያው ከ character ኡ አንጻር ቢስሉኝም ምናምን፣ ግን አሁን እኮ የለም እኮ፣ ጸጥ ማለት ጸጥ ብሏል ምናምን እንትን አለ የሆነ ጀማሪ TikToker ምናምን ነው የሚመስለኝ አሁን ራሱ ሳየው ራሴ።
አዲስ character እያሳያቸው ስለሆነ እኮ ነው።
የበፊቱ የሆነ ሞቅ ያለ ነበር ምናምን፣ ግን ከለመድሽው መጥፎ ነው ማለት ያው ስናወራ አሁን ቀጣይ የምናወራበት moment ኦች አሉ አይደለ? ይሄ እንደዚህ ነው እንደዚህ ነው የምንላቸው ለሱ ብለን ነው ይሄ ያን ነገር የተውነው ኮሜዲውን character ምናምን። So ይሄ attention ባለጌ ነው እና በዛኛው አግኝተሽው ምናምን ስታጪው ቅር ይላል እኮ።
እንደዛ ተሰምቷል።
ቅር አላለኝም፣ ግን እንዳጣሁት ይሰማኛል። በመሀል በመሀል አንድ ቪዲዮ የቀልድ ጣል ስናደርግ እኮ ምናምን Comment ኦች እኮ አይመለሳሉ እኮ።
ይመለሳል።
ግን main goal ኣችን attention አይደለም ምናምን፣ የሆነ ነፍሳችን የሚያስደስተው ነገር ብለን የጀመርንበት ነገር አለ። ስለዚህ attention ኑ መጣም አልመጣም፣ ይሄ character ታየም አልታየም፣ የትኛውም character ብቻ
የምፈልጋት ቦታ ላይ ልድረስ ነው።
በፊት በፊት ስለ ጎል ምናምን አስብ ነበረ ይመስለኛል። ካፒታሊስት አለም እንትን decept አድርጎኛል ይመስለኛል። ያኔ ማለት ጎሌ እንደዚህ ሆኜ ምናምን ምናምን እንደዛ አይደለም። አሁን አሁን ሰዓት ላይ journey ው ነው ምናምን መጽሐፍሽ ያው የሆኑ perspective ኦችን አይተሽ ማሳየትሽ ያ journey ደስ ይላል። አቸኩይበትም የሆነ ነገር achieve እስክታደርጊ። At same time እኮ ታውቂያለሽ ቅልቅል ያልኩ ለ achievement ቅልቅል ያልኩ ሰው ነኝ። ግን ከ safety አንጻር እንደሆነም ይመስለኛል። ከገንዘብ አንጻር ብቻ ነው ጎሌ አሁን እንጂ ከሌላው ነገር በስመ አብ በቃ ደስ ሲል የሆነ ስትኖሪበት ደስ ይላል።
The journey.
ምን ላይ ጠይቀሽኝ ነው አንቺ እንደዚህ?
Character ህን ነበር።
አዎ
በጣም ረጋ ያልክ ሰው መሆንህን አያውቁም። በጣም understand እንደምታደርግ ምናምን አያውቁም። በጣም ሰው read እንደምታደርግ ምናምን ብዙ አያውቁም። ጥሩ IQ እንዳለክ ምናምን፣ ብዙ እንደምታስተውል፣ ጥሩ አዳማጭ እንደሆንክ፣ ጥሩ ጓደኛ በጣም ብዙ ሰው አያውቅም። ሰው እሱ character መቼ ነው build የተደረገው?
መዘመን እንዴት ደስ ይላል!
Brand ኣችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
መቀሌ ዩኒቨርሲቲ ነበርኩኝ። Software engineering ነው የምፈልገው ብዬ አጣሁት። ያው engineering ውስጥ ስለገባን እኛ computer science ውስጥ ነው ተባለ ምናምን። ከዛ ምንም አንቺ ማስበው ምናምን ጎል የለኝም፣ ምንም የለም ጎል። በቃ art የምር ይመስጠኛል፣ acting ይመስጠኛል፣ ጽሁፍ ይመስጠኛል፣ ግጥም ወሰንኩና አቋርጬው መጣሁ። ከዛ በኋላ እኔ ለምፈልጋቸው ነገሮች ታውቂያለሽ እንዴት እንትን እንደምል። Even የሆነ character መጣል ካለብኝ ለምፈልገው ነገር እጥለውና የምፈልገው ነገር የሚያስፈልገው character አለ፣ እሱን ነው የሚይዘው። Like actor ከሆነ አንድ ሰው አዳማጭ ሊሆን ይገባል፣ ሊያስተውል ይገባል። ህይወት ጠባብ አይደለችም፣ በዙሪያው ባለችው ብቻ አትጠብም። ምክንያቱም ሌላ character ሊሰጥሽ ይችላል። ማንበብ ጀመርኩ፣ በጣም ሰው ማየት ጀመርኩ። ሁሉንም ሰው በጣም በስነ ስርዓት everything ነው እስከነ body language ኡ ማየት የጀመርኩት፣ ሳይኮሎጂ። ከዛ በኋላ በቃ ይመስለኛል actor ለመሆን እና ያው pain ኦች አሉ፣ እነሱ እንደዚህ እንደዚህ አይባሉም፣ ግን mold ያደርጉሻል። At least አዳማጭ ስታጪ አንቺ ማዳመጥ ትጀምሪያለሽ ሰውን። ምክንያቱም ብዙ ሰው ለምክር ነው የሚቀጥለው። ልክ እያወራሽለት ነገሩን እያወራሽለት ፊቱ ላይ ምን አነባለው፣ ምን ብዬ ጸዴ ንግግር ተናግሬው በቃ smart ልባል ሲል ፊቱ ላይ አያለው እና አይኑ ላይ፣ አይን ደግሞ አይዋሽም አይደለ? በስተጀርባ የሆነ ነገር ሲያነባንብ ምናምን ይታይሻል አይኑ ላይ ምናምን፣ እያዳመጠሽ አይደለም ምናምን። ከዛ ምን አለ የሆነ እኔ የምፈልገውን ሰው ብሆን አለ አይደል? So ሰውን የምር ማዳመጥ ትጀምሪያለሽ። ያንቺን እንዳለ እውቀትሽን እንትንሽን እያንዳንዱን ነገርሽን judgment ሽን ቁጭ አርግተሽ በቃ ሰውየውን ብቻ ከ morality ውጪ ልክ ነውም ሳትዩም ስህተት ነውም ሳለ አዳምጣለሁ። በቃ judgment የኛ ስራ አይደለም። አርቲስት ነን ብለን ፍላጎታችን እንደዛ መሆን ከሆነ የኛ ስራ አይደለም። የኛ ስራ የሆነ perceive ማድረግ ነው። ከዛ ላላየው ሰው ወይ ማሳየት ነው የሆነ ነገር ምናምን።
ሁለት path ነው የመጣ ነው እኔ እናንተ። እኔ 5 ዓመት figure out ሳላደርግ ምን እንደምፈልግ ምናምን፣ ብዙ ሰው ይኖራል እንደዚያው ግራ የገባው፣ which is passion ኑን የማያውቅ፣ አንተ ምን እንደምትፈልግ already ስላወቅከው ምን እንደሚፈልግ የማያውቅ ሰው፣ just ህይወት ባስቀመጠችለት መንገድ ብቻ ዝም ብሎ የሚራመድ ሰው፣ ከዛ ደግሞ እንዳንተ figure out አድርጎ ግን እስቲ በ family ይሆናል በ society ብቻ ተገፍቶ እዛ ግቢ ውስጥ ለመሄድ የተዘጋጁ ሰዎች ምናምን ይኖራሉ። ምን ትላቸዋለህ ለእነሱ?
እንደዚህ ለመወሰን ከባድ ነው፣ ግን ነኝ ብላችሁ ለመቀበል ምንም እንዳፈሩ። በቃ ምንም ነገር ስትጀምሪ ጉድ አትሆኝም። ስትጽፊ የጻፍሽው ነገር በቃ ሌላ ነገር ይሆንብሻል ምናምን ምናምን። ነኝ ብለሽ ካመንሽ ለራስሽ ለመቀበል እንዳትፈሪ። ሲቀጥል ሌላውን path ለመተው እኔ safety ነበረኝ። Like እናትና አባቴ አንድ ላይ አይደሉም። እናቴ በሆነ ብቸኛም ልጅ ስለሆንኩኝ እንደምትደግፈኝ I know ተረድተሽኛል። ከ father ጋር ረጅም ጊዜ ተጣልተናል፣ 3 ዓመት ምናምን። እንዴት ትምህርት አሪፍ ነበርኩ። እንዴት የሆነ ነገር ላይ ስንጠብቅህ ምናምን art ትላለህ ምናምን፣ ሁሉም ቤተሰብ ነው surprise የሆነው በእኔ። እንደዛ የማይቀበለው የሆነ backup የሌላቸው ብዙ ሰዎች አሉ። ግን እነሱ backup የለንም ብለው ራሳቸውን ግን at same time አለመቀበልና ሁሉን ነገር ትቶ ደግሞ ለመጓዝ እንትን ማለት ይለያያል። ተረድተሽኛል? መጀመሪያ ራሳቸውን ይቀበሉ ምናምን፣ ጊዜው ሲፈቅድ እዛ ራሳቸውን ባገኙበት ዘርፍ ላይ best ለመሆን ይሞክሩ፣ skill ኡን ለማዳበር ይሞክሩ በተቻላቸው መጠን። ከዛ በኋላ የጊዜ ጉዳይ ነው። Backup አለኝ ብሎ የሚያስብ ወይ ደግሞ opportunity ው ያለው ማለት ነው ከበስተጀርባ ያለውን እንዳለ ድልድይ ስብር አርግቶ ይጓዝ። Don't play safe። ካልሆነ ደግሞ መጀመሪያ ራሱ ይቀበልና ያው ጊዜን ይጠብቅ። እግዚአብሔር ደግሞ መልካም ነው።
የቆምንበት ቦታ ቢያንስ ተመሳሳይ ነው፣ ግን የመጣነው path የተለያየ ነው። የአዲስ አበባ ልጅ መሆንና ከሌላ ቦታ መጥቶ ባዶ ምንም በሌለበት ቦታ ላይ survive ለማድረግ መሞከር it's too hard። እንዴት ነበረ ጊዜው ምናምን?
እኔ እኮ የሀረር ልጅ አልመስልም። አሁን አይምሯቸው ውስጥ ያለውን ነገር ስለ ካሌብ ምናምን የሆነ character ምናምን ሞኙ character ወጥቶ በአካል ብቻ ሰው ቢያይ ምናምን በጣም አልመስላቸው ነበር። ብዙ ሰው የሀረር ልጅ ከና አልመስልም።
እየተረጋጋህ ስለነበርክ።
ሲቀርቡኝ ነው የሀረር ልጅ የምመስለው። በጣም ነፃ ነኝ፣ አልፈራም ሰው ታውቂያለሽ። አዲስ አበባ ስመጣ እልህም ነው፣ ብዙ ነገሮችን notice እንዳላደርጋቸው ያደረገኝ እልህም ነው። Like ቤተሰብ ሙሉ side በዛው ነው፣ ካሌብ ብቻውን ነው በዚህ side የነበረው። በቃ ወይናየን ማሳመን ምናምን ከባድ ነው ታውቂያለሽ። ግን ተማር ትልሻለች አስረድተሽ ታው ምናምን አሪፍ ነው እኮ ፍላጎትን አከብርልሃለሁ እንደዚህ እንደዚህ ነው ምናምን። ግን ካሌብ ዝም ብትማረስ ጥሩ ጭንቅላት እኮ አለህ ምናምን፣ ህፃን እያለ reputation ኣችን አለ አይደለ ያዩን። Supporter አለማግኘት በጣም hard እንትኑ እሱ ነበረ። እኔ አንድ ልጅ ነኝ፣ የፈሰሰው አላቀናም ነበር። በጣም ሙይ ወይና ላይ ተጨማልቄባታለሁ mother ላይ። So እዚህ ስመጣ እኔ ነበር ሁሉንም ነገር ማድረግ የነበረብኝ ማለት ነው። ምግብ መስራትም ምንም ራሴን manage ማድረግም ምናምን። እንደገና ደግሞ አጥፊ እንደሆንኩ ታውቂያለሽ። Manage ማድረጉ ምናምን በቃ ግራ ነው የሚገባው። ኢንዶሚን አሰቃይቼዋለሁ። ግቢ ምን ከብዶሻል ስገቢ?
የመጀመሪያ ቀን እነ mother ናቸው ያደረሱኝ ግቢ እና senior ኦች ነበሩ የተቀበሉኝ።
አምቦ ዩኒቨርሲቲ?
ሰው ነው ያስተዋወቀኝ ምናምን እና እሷ ናት የተቀበለችኝ። Arch department ኦች ነበሩ። ሳለው እንግዲህ በቃ የገባበትን time and ሻንጤ ምናምን እንደ senior ነው የገባኝ። እንደ እንትን አልተንገላታውም። በቃ ሰተት ብዬ በእሱ ID ምናምን ነው የገባሁት።
እኔ የሆንኩትን እነግርሻለሁ ጨርሽ።
እና ሳያቸው ምናምን በቃ vibe ኣቸው ምናምን ደስ ሲል፣ ከዛ assignment እየሰሩ ነበር። መተኛ ቦታ የለም፣ በዚህ ወረቀት ነው ምናምን።
አዎ፣ ለዛ ነው ጊዜ ኖሯቸው አርክ በቃ።
ከዛ ጠዋት ስነሳ እዛ ወንበር ላይ ቁጭ ብላለች ልጅቷ። ማለት እኔ ተኝቼ ስነቃ እዛው ነች ምናምን። Mother በጣም ፈርታ ነበር። እኔ ደግሞ አዲስ ነገር ወዳለሁ፣ በቃ መሞከር።
Experience።
አዎ። እሱ excited በቃ መቦርቅ ልጅ በል በጣም ደስተኛ ነበር። And ተመዘገብን ምናምን በቃ dorm ኤ ስገባ ነው ህይወት የከበደኝ።
ለምን?
አንግባባም፣ ቁልፍ የለኝም፣ ዘግተውብኝ ይሄዳሉ ምናምን፣ አላገኛቸውም። በጣም ከበደኝ በቃ ህይወት። Dormitory ጋር ሁላ ሄጄ አልቅሻለሁ። በቃ do something ምናምን እግዚአብሔር። ከዛ በቃ dorm ቀየርኩኝ ምናምን። ጥሩ ነበረ፣ በጣም አሪፍ ነበረ። አሪፍ experience ነበረ።
ምንድን ነው ከበደሽ?
ሰው ማወቅ ስል የልብህን ሰው እስክታገኝ it's too hard። ማለት ምን ማንም የለህም። እንዲህ የተሰጣ ሽሮ ነው በቃ እንደዛ ነህ።
የልቤ ሰው የምትይ ነበረሽ አዲስ አበባ?
አሉኝ ጀማዎች እንዳልኩ የነበርኩባቸው ጀማዎች ነው። እነሱ ናቸው የሞሉልኝ እኮ አምቦ። ከዛ እኔ ብቻ ሄድኩኝ። ቤተሰብ የለም፣ ማታ ገብተህ የምትተኛበት ምናምን የምታወራው ነገር የለም። Everything አንተ ነህ responsible ለሁሉም ነገር። እንደ ሴት ደግሞ በጣም ይከብዳል።
ምግብስ?
ምግብ እንደምታውቀኝ በጣም የማማረጥ ሰው ነኝ።
ለዛ ነው ያልኩሽ።
በስመ አብ፣ በጣም በቃ በቀን አንዴ ነው ምናምን የምበላው። ከዛ እንዳልኩ ከ senior ኦቹ ጋር ሱክ ሱክ እያልኩ አስለመዱኝ። በ3 ሳምንት ምናምን በቃ በላሁት the whole።
በላ።
ማለት በላሁት ስለ ከተማ ቦታዎች ምናምን መዝናኛ ቦታ በቃ። ከዛ ማን ይቻለኝ ሀሴት ነው የምልህ።
እንደ hard laptop ይዤ ነበር የሄድኩት። ኤሊ ነው የምመስለው በቃ ሁሌ አይጠፋም እንደዚህ bag ኤን ይዤ ምናምን። ከዛ ጓደኛዬ አባቱ ነው የሸኘው ያመጣው እና እኔ ቤተሰብ ምናምን ሲባል አልፈልግም። እኔ risk መውሰድ እወዳለሁ እኮ ብዙ ነገር ላይ፣ ሰው አልፈልግም ምናምን ብዬ አባቱ ሲመለስ እንካ አድርስልኝ ብዬ ለአባቱ ለጓደኛ አባት ወደ ቤት ሸኘሁት።
ወደ ቤት።
Senior የምናውቀው የለም figure out ለማድረግ ምግብ ቤት ማለት ነው። አንዳንዶቹ ሹልክልክ ብለው ይኸውልሽ የ2 ደቂቃ መንገድ ናት፣ የ3 ደቂቃ ምናምን መንገድ ናት ከ dorm እስከ ምግብ ቤት። ሰፊ ነው ግቢው በጣም። እኔ ማለት ነው የ3 ደቂቃ መንገድ 20 ምናምን ደቂቃ ነው የሚፈጅብኝ። ማለት ይኸውልሽ ቤተክርስቲያን አለ መቀሌ ዩኒቨርሲቲ አሪድ ግቢ ውስጥ። ይኸውልሽ እንዴት ልበልሽ እንደዚህ እንዲች የምትሄጃት ማለት እንደዚህ ዞሬ ነው የሚሄደው።
አላወቅከውም ነው?
አዎ። በቤተክርስቲያን ጋር እንዲህ ዙሪያ ጥግ ጥግ አጥር ጥግ ጥግ ታክኬ እንደ ውሻ እየታከኩ እዛ ሄጄ ማለት ነው በልቼ ስመለስ ይርበኛል። ስመለስ በዛው ነው። ከዛ አንድ ቀን ምን ጉድ ሆንኩኝ፣ ከሰዎች ጋር ምናምን ፈጣን ያለው ለመግባባት እና ተግባብቼ ምናምን ስንሄድ ቶሎ ደረስኩኝ፣ በጣም ቶሎ ደረስኩኝ እና ዘሴ ምግብ ቤት ነው የደረስኩት። ማለት ህይወቴ እስካሁን እንዴት ነው ፈጣሪ አላሳዝንም? በደጃፍ እያለፍኩ እንዴት
ዝም ትለኛለህ?
እንዴት ዝም ትለኛለህ? በዚህ ጋር አትለኝም? እሺ እንዲህ እንዲህ አንዱ ድንጋይ ይዘህ ብልክብኝ አልመለስም። እና ወዲያው ደረስኩኝ ማለት ነው። እኔ አልገባኝም ይሄ ነገር።
እንትን ያዘን እንዴ ታክሲ ያዘን።
አልክ።
የምር 20 ምናምን ደቂቃ ነው የሚፈጅብኝ። በጣም ሩቅ፣ የሚያውቀው ያውቀዋል የመቀሌ ዩኒቨርሲቲ እና እንዲህ ሩቅ ነው። በጣም አጭር መንገድ አለ ሹልክልክ ብለሽ ምናምን ዛፎች ምናምን ስላሉ አይታይም ለእኔ። እዛ ጋር ዋይፋይ የሚጠቀሙ ሰዎች እንዳሉ ነው የማውቀው። በቃ ደረሽ። ከዛ በቃ ያ moment አይረሳኝም።
ስለዚህ እኮ ግቢ ላይ አትጠግብም ማለት ጥጋብ የሚባል እኮ አታውቅም።
ከዛስ ምግቡ እኔ እንዳልክሽ ነው።
እኮ።
እናቴ አቅብጣኛለች። ብቸኛ ልጅ አይደለም ነንካፌ ነኝ። በቃ ምበላው ምናምን አይጥመኝም። ከባድ ነበር፣ በጣም ከባድ። እንዳልኩሽ figure out እስክናደርገው እኮ ነው። ከዛ ደግሞ አጭሯን መንገድ አሳየኝ። አመስግኜ ሳልጨርስ ደግሞ ጸዴ ምግብ ቤት ሌላ ደግሞ አሳየን ምናምን። ከዛ ሰላም ሆነ።
እንደዛም ሆኖ በቃ ይርባሃል። የሚርብህ moment ኦች አሉ።
እንትን የሚል ግጥም እኮ አለኝ አይደል እንዴ? እኔ ወድሻለሁ ዩኒቨርሲቲ version፣ በሌሊት ረሃብ ቆሎ እንደመቆርጠም፣ mechanics ፈተና A ሳመጣ እንደማለም እኔ ወድሻለሁ ይላል። እና በሌሊት ረሃብ ይሄ ዳቦ ቆሎ ወይኔ ያርግታልኝ ነበረ mother። ከዛ በጣም ይጥማል ዳቦ ቆሎ እና በቃ ቶሎ ነው ያለቀው ምናምን። ሌሊት ተነስቼ አንድ ቀን እየበላሁ አልቅሻለሁ። በጣም እርቦኝ ማለት ነው። ሌሊት ተነስቼ አልቅሰሽ አታውቂም?
በጣም ነው የሚከፋው። እግዚአብሔር እንዴ በስመ አብ ይርባሃል። በቃ በዛ ላይ ስታነብ ምናምን ደግሞ ተው በቃ።
እኔ ጂም እሰራ ነበረ። ከዛ ትንሽ እንደዚህ ትንሽ ወጠር ምናምን እንዳልኩኝ አሪፍ እየተለወጥኩ እያለ ነው የሄድኩት። በቃ እንዲሁም ስክጂው ይክድሻለሁ። የወንድ ልጅ ላይ ደግሞ ካወቅሽ ሰውነት ላይ muscle ላይ ደግሞ እንዲህ ነው ያከልኩት።
ሰውነት።
በጣም በቃ ከባድ ነበር። በደረቁ አስለፈለፍሽኛ። ሻይ ትጋብዥኛለሽ ወይስ ልጋብዝሽ?
እኔ ራሴን ጋብዛለሁ። ራሴን ጋብዝ።
ብቀጅልኝ አይከፋኝም። ስለ እኔ ብቻ አስለፈለፍሽኝ። የት ነው ያደግሽው?
አዲስ አበባ ነው የተወለድኩት። ከዛ የሆነ ያህል ጊዜ ከ mother ጋር ሻሸመኔ ነበርኩኝ ምናምን። 3 ዓመቴ ላይ ነው ምናምን ተመለስኩኝ። ከዛ በቃ እዚሁ አደግኩኝ ወደ ጉርድ ሾላ ምናምን አካባቢ።
እንዴት ነው? ሞቅ ያለ ሰፈር ነው?
ኧረ እኔ መቻችው በጣም strict ነች mother። አሁን እንደውም ታናናሾቻችን ላይ ምናምን ለቀቃለች እንጂ በእኛ በ90 ምናምን የተወለድን ሰዎች እኮ ወደዚህ በጣም strict ናቸው mother ኦቻችን አይደል?
Father ነበር የኔ።
ትተኛታላችሁ ምናምን ቀን 6 ሰዓት ላይ ገብተህ ተኝተህ ምናምን 9 ሰዓት ትነሳለህ ምናምን በቃ እንደዚህ አይነት life።
እንደዚህ አይነት እንትን ብለሻል። አሁን የመተኛ ሰዓት ነው ተኙ ሲባል
ለቅሶ እናለቅሳለን። ምንም አትሰማንም። በቃ እኔው ነኝ።
አልቃሻ ማን ነበር ከቤቱ?
ይቀጠቅጠኝ ነበር brother። ታናሽ እኮ ነው ግን።
የመረሸ ነው። አሁን እንደዚህ ፍቅር በፍቅር ላትሆኑ።
እውነት በጣም ነበር የምንጣለው። መብሰል ስንጀምር ምናምን ነው እንጂ።
ቀድሞ ማበሰል አንቺ እሱ?
ኧረ እኔ ነኝ፣ ሴት አይደለም እንዴ?
እኔ በዚህ አባባል ማልስማማ ታውቂያለሽ።
ግን በቃ እድሜ በልጠዋለሁ plus ሴት ነኝ።
ሴት ነሽ plus።
እንዳልኩ የቤት ልጅ ነበርኩ። ከዛ መቼ ያፈነገጥኩኝ?
ስንተኛ ክፍል?
11 ስገባ ነው ያፈነገጥኩት። የሰፈር ልጆች ምናምን ተዋወቅኩኝ ምናምን፣ እነሱ ሆኑ ጓደኞቼ። በቃ የዛን ሰዓት I was በጣም አስቸጋሪ ልጅ፣ እንደ ሴት ልጅ አስቸጋሪ ነበርኩ። ግን life ን figure out የምታደርገው ይሄ ስታመልጥ ነው። ከታጠርክበት ነገር ስትወጣ ነው ብዙ ነገሮችን የምታየው አይደል? ሰው እንደዚህ ሆናም ተሰራች ማለት ነው። ማምለጤ መለቀቄ ምናምን ያቺ 2 ዓመት ለግቢ ላለው የሆነ ነገር አደረገችልኝ ምናምን።
ግጥም መጻፍ መቼ ነው የጀመርሽው?
ዘጠነኛ ክፍል ምናምን እጽፍ ነበረ።
ዘጠነኛ ክፍል?
አዎ፣ እንደውም አንድ የ cousin ኤ ጓደኛ አለች እና አስታውሳ I remember ካልጋሽ ላይ ወረቀቱን አንስቼ ሳነበው ምናምን አለች። አሁን እዚህ አይደለችም፣ which is በጣም ድሮ ማለት ነው። ዘጠነኛ ክፍል መሰለኝ።
በስመ አብ፣ ዘጠነኛ ክፍል።
ግን የልጅነት ግጥሞች ናቸው።
ቀድመሽ ነው ማንበብ የጀመርሽው ይመስለኛል።
አዎ እንዴ፣ እኔ ስድስተኛ ሰባተኛ ክፍል አነብ ነበር። ብዙ ነገሮችን figure out ያደረግኩት ከመጽሐፍ ነው። እንዳልኩ የቤት ልጅ ነኝ። ምንም የማያቸው ነገሮች የሉም ምናምን። አሁን ሳስባቸው ያለ እድሜ ያነበብኳቸው ብዙ ነገሮች አሉ። በቃ ሌላ ታሪክ ነኝ ማለት ጥሻለሁ፣ እድሜን ጥሻለሁ፣ generation ኑን ጥሻለሁ ነው የለውም። ባዶ አልነበርኩም። አቅ ነበር፣ ብዙ ነገር አቅ ነበር። Which is a good thing። አንተ ግጥም እንደምጽፍ ብዙ ሰው አያውቅም።
ያ በአካል የሚያገኝ ሰው ያውቃል።
ግጥም ላንብብላችሁ ስለምታ እንዲ ይሄ እንዲህ የጻፍኩት ግጥም እያልክ
አዎ፣ እኔ እኮ በጣም ነው የምወደው።
ታድለ።
ስስ ፓርቲ ነው።
እኔ መቼ ነው figure out ያደረኩት?
እስቲ ስለ እሱ አውሪን እስቲ።
የመጀመሪያ ቀን።
ቆይ እኔ እንመጣበታለን፣ አስምሪበት።
ስለኔ ምን?
የሆነ አይነት art ውስጥ እገባለሁ ምናምን ምናምን ብለሽ figure out ያረግሽበትን ወይ ደግሞ የወሰንሽበት።
እኔ መንገዶችን ብዙዎቹን አላውቃቸውም።
ቅድም እንዳለው ነው ጊዜ ሲያደርስሽ ወይ
አዎ ነው እንጂ journey ን ብቻ ነው የምኖረው። አልኩህ እኮ 5 ዓመት አቃጥያለሁ እኔ።
አልተቃጠለም እኮ። ምን ያህል story የጻፍሽበት፣ ምን ያህል ግጥም ነው የተጻፈበት፣ ይህ መጽሐፍ የወጣበት እነዛ ስሜቶች የተጻፉበት፣ ያው ብዙ ያወራንበት አይደል?
የ life experience
ካልኖርሽ አይጻፍማ።
እኔ አልችልም። አሁን ካልኖርኩ አልችልም። አሁን
ያልተኖረ እኮ መጽሐፍ ይከብዳል። ለዛ ነው ፖለቲካ ብዙ አትጽፊም።
አዎ አልችልም።
ለዚህ ነው ምንም interest ኡ የለሽም። እንዲህ ዜና ራሱ ሲመጣ scroll ስታደርጊ ሁለት ምናምን የሚሄድብሽ፣ ወደ ላይ የሚያልፍብሽ።
አልችልም።
ለዛ ነው አይ ነው።
ከግቢ life ያተረፍኩት experience፣ በስመ አብ፣ የ life experience መቼም like የማይደገም የ life experience በቃ እንጂ ምንድን ነው መሆነው? ገጣሚ ሆናለው፣ acting ሞክራለሁ፣ የለም ጭንቅላቴ ውስጥ አስቤ አላውቅም። Totally ምንም idea የለኝም። የግጥሜን ደግሞ አንተን እስካገኝ ድረስ ማሳተም የሚለውን ነገር አላስብም። መጻፌን ነው በቃ ዝም ብዬ መጻፌን ነው ማስበው። መጽፎም እኮ ሌለም የለም ሰው እንደዚህ እንደዚህ ምናምን ብዬ ለማውራት በጣም ሩቅ ስለሆንኩኝ ቶሎ ብዬ በቃ ያበቃልኛል። እዛ ጋር የህትመቴን አንተን ሳቀ ወጣ፣ የ acting ኤ ግጥሞቼን ስዘራቸው በዛ ወጣ። ከዛ በቃ ለግጥሜ ስለው የሁሉ ነገር በስማም ጌታ ነው ማለት ይሄ ሁሉ path ያመጣኝ የግጥሙ መስመር ነው።
Of course እኔ ሳላቀሽ ጓደኛ ያቀሽ ነበር ብዬሻለሁ። እና ግጥምሽ ምናምን በጣም rare ነው እሱ save ለማድረግ ምናምን ብዙ ነግሬሻለሁ። Save አርግቶ ምናምን ማናት ምናምን ምናምን ብዬ የሆነ ስለ ደስታ የጻፍሽው ነው፣ በደስታ የራሱ ደስተኛ አይደለም ምናምን የሚል አስታውሻል። እሷ ግጥም ናት እና በግጥም ነው ግጥም ጀመርሽ። ወደ acting ኡንስ እስኪ እንዴት ነበረ?
እናንተ ናችሁ እንግዲህ acting ትችያለሽ የምትሉኝ። እኔ still accept አላደረግኳቸውም።
የራስሽን acceptance ተይው ብቻ ስሪልን። ግን መጀመሪያ ላይ ከባቢ ጋር ነበራችሁ በጣም የምትታወቁታ።
እንደዚህ በጣም emotional የሆነ scene ምናምን ያሰራኝ አብዲ ያለ የቢቢ ጓደኛ ትዛል፣ እሱ እንደዛ ነበር የሚሰራው።
እሱ ከባቢም በፊት እንደዛ ነበር የሚሰሩ።
የ father ልጆች ናቸው ምናምን። ከዛ ምህሩ ለምን ይሄን አትሰሪልኝ ምናምን ስራ ነው አለ። ኧረ አብዲ ነው አልኩት፣ ሞክሪ ምናምን አለ። Still እሱ ቪዲዮ viral ነው ማለት ይመጣል፣ still መልሰው ያመጡታል። ከዛ እሱን ቪዲዮ ሰራው፣ ደስ አለኝ ነው የምልህ። በቃ ከዛ በኋላ ጽሁፌ ምናምን emotional ሆነች። ከዛ እንደዛ መስራት ጀመረ። ይኸው አለን። እንደዛ ባይሆን አንተንም አላገኘህም፣ ሌሎቻችሁ አላገኛቸውም። አንተ የመጀመሪያ ግጥምህን መቼ ነው የጻፍከው?
ግጥም ብዬ እንደዚህ ምናምን ብዬ የጻፍኩት ዩኒቨርሲቲ ነው። አንደኛ ዓመት 2011 ማለት የዛሬ 6 ዓመት። በጣም በግጥም ነበር ምተኛው ማለት still አሁን ትረካ ከፍታለሁ ስተኛ። የነ ኤፍሬም ስዩም፣ ሶሊያና፣ እነ በእውቀቱ በላይ በቀለውያ፣ በጣም ብዙ የግጥም ሰዎችን አለካከውም፣ ግን የእኔ touch ተሰራ አለ አይደለ? ፒካሶ እንዳለው ነው፣ "Good artists copy but great artists steal" የሚል። ከዛም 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 ጥሩ የሆነ ነገር ይሰርቁና አንድ ካሌብ ይሆናል። ገብቶሻል? አንቺም እኮ ሳይታወቅሽ የሰረቅሻቸው ብዙ ማንነቶች አሉ። ከዛ ነው አንድ ምህረት የመጣችው። እና የሆነ ከዛ በኋላ ነው touch ኤን ያገኘሁት። አሁን touch ኤን ያገኘሁት ነው ስል ምናልባት ወደይን ስለማያውቁ።
በቅርብ ታዩታላችሁ። በጣም ይወዱታል።
መጀመሪያ ቀን ነው ያወቅኩት ስትይ።
የመጀመሪያ ቀን ያነበብክልኝ እኮ።
መጀመሪያ ቀን አላነበብኩልሽም።
የመጀመሪያ ቀን ሳይሆን
አልተግባባንም እኮ። እኔ ነኝ የተቀበልኩሽ ወጥቼ ስትመጪ እኛ ጀማ መጀመሪያ።
የዛን ቀን ፍጥነቴ አሁን ድረስ ይገርመኛል።
እንዴት?
ለአዲስ ሰው በጣም ዝም ነኝ። ውስጥ እኮ ዝም ነው ያልኩት። ከራይድ ወርጄ ቤት እስክገባ ድረስ ፍጥነት ላይ ነበር። ከፊትህ ነኝ ምናምን ግራ ገብቶኝ ነው ይመስለኛል።
አዲስ ጀማ ውስጥ እየመጣች ስለሆነ።
ቤቱን እኮ እኔ ነኝ የማውቀው፣ እኔ ልምራሽ አልከኝ። Okay። ከዛ በቃ ገባን፣ አላወራንም ምናምን አለቀ። That moment ቦሌ የተገናኘን ጊዜ ብቻ፣ ሁለተኛ meeting ኣችን ማለት ነው።
ያኔ ነው ያነበብኩት። ከ sister ሽ ጋር ነበርሽ።
ቆይ ቆይ ላንብልሽ ነው አልክና አውጥተህ ወረቀትን አልከኝ። ጆዬ ገቢና ነበር የተቀመጠው።
ያለ ጆ ያን ያልሰለቸውም ነበር።
እናንተ ምናምን እኔ አይ አንብብ አንብብ ምናምን። የኔ እናንተን connection በጣም የጨመረው እሱ ነገር ነው።
ግጥም፣ አዎ፣ ግጥም already አንቺ እንደምትወጂ ዓለም ያውቃል። ዓለም ያውቃል ስልሽ audience ኣችን አይደል ዓለማችን ትንሽ በዛም አነሰ 100,000 ላይ ስገባ እኮ አሳውቄ ነበረ። By the way.
Post አሉ አንዴ still
አለ በዚህ ቀጥል ምናምናም ብሎኝ ነበር። ግን በግጥሙ ወይ በዛ ከቀጠልሽ ታውቂዋለሽ፣ ቲክቶክ ገንዘብ ምናምን የለም። So ቀልዱ ላይ ቀጠልኩ። ከዛ promotion በጣም ስለነበረ እኔ ጋ ቀልዶቹ በቀልድ ውስጥ ነው የሚያልፉት promotion ኦች እና ሰው ቀልዱ ላይ ነው focus ኡ። በዛ በቃ ጣሰ። መሀል መሀል ላይ ብቻ ነው ግጥም እንጂ ከነፂ ጋር እኮ ምናምን የሰራናቸው አሉ ምናምን የግጥሞች ምናምን፣ ግን ያ በጣም ስለሚበዛ ሰው mindset ኡ በዛ ሄደ እንጂ ለማስተካከል ሞክሬ ነበር። ግን አንዴ ኪስሽንም እንደገና ደግሞ passion ሽንም ምናምን የምታስተካክይበት ጊዜ አይኖርም። ስለዚህ ጊዜ ይፍታው ታያለሽ። አይሽ
የ surviving ጥያቄ ነበር የነበረብኝ መጀመሪያ። So surviving መለስኩ። አሁን ደግሞ passion ይዤ መጣሁ ምናምን እንደዛ ስለነበረ ነው።
100,000 ላይ ብቻ ጀምሬ ነበረ።
እኔ 30 ምናምን ሺህ 40 ምናምን ሺህ follower ኦቼ በግጥም ነው የመጡት።
በጣም ብዙ ነው። ታውቂያለሽ፣ አንቺ በጀመርሽበት ሰዓት senior ነሽ የቲክቶክ ሰው። በዛን ሰዓት 30 ምናምን ሺህ በግጥም ብቻ በጣም ከባድ ነው።
በግጥም ነው የመጡት።
ምክንያቱም በቀልድ ምን አይነት ቀልድ ቀልጄ እንዳመጣሁት አውቃለሁ። መሀል መሀል ላይም ትሰሪ ነበር ብቻሽን።
አዎ ደስ ይለኛል። በጣም ደስ የሚለኝ እኮ።
አሁን እኛ ከግጥም sense አይደለም የምናያት፣ የ viral ግጥሞች አሉ
አይ ነው
እና real ግጥሞች ደግሞ አሉ። አሁን ረዘም ያሉት መጽሐፉ ላይ ያሉት እንደገና ደግሞ ያው የምናውቃቸው ግጥሞች አሉ እኔና አንቺ። እነዛ አይነት ግጥሞች በጣም በቃ ያስደስቱሻል።
Note ላይ ምናምን እኮ እጽፋለሁ ሁለት ነኝ።
እሺ።
ደስ ይላሉ እንደዛ። እነዚህኞቹ ደግሞ imagine ተውኔት ቢሰራላቸው ምናምን እስከዚህ በኋላ የማደርገው በተውኔት ነው ማመጣቸው ጠቅላላ ግጥሞች። ከ generation ኑ ጋር ነው አብረህ መሄድ ያለብህ። ማለት ቁጭ ብለህ አንብቡልኝ ምናምን አትላቸው፣ ማንም አያነብልህም። Social media ላይ ግን ስታመጣለት በቃ እየደጋገመ ጆሮ ላይ ሲሰማው እንትን accept ያደርጋል። So እነዛ ጽሁፎች ስሜቶች አይደሉ? በቃ ሰው accept የማያደርግበት ምንም means የለም። በጣም ደስ እያለው ነው የሚያያቸው ነው ይመስለኛል። በጣም አሪፍ የሚሆኑ Of course.
እንሰራዋለን። አሪፍ አድርገን በእኛ እኮ ጀመረ ነው ነበር። እንደዛ አድርገን ነው ወይስ ግጥሙ ብቻ የተነበበ ክሊፕ?
ግጥሙ እየተነበበ Voice ኤን አድርጌ ነው ክሊፕ ነው የማደርጋቸው።
ክሊፕ። Perfect።
በጣም ረጅም ሰዓት ስለ ግጥም አወራን፣ ቁም ነገር አወራን።
እንቀልድ። ቀልድ መቀለድ አትችይማ። እኔ ስቀልጅ ገጥመሽኝ አታውቂም።
ከቀለድኩ እራሱ እያብራራሁት ነው።
አዎ። እና ለምንድን ነው እንደዚህ ቀልድ ኩርንስ እንደዚህ የሚልብሽ? መሳቅ ትወጃለሽ ደግሞ በጣም ቀልደኛ ደግሞ አትወጂም።
ጨዋታ እወዳለሁ። በቃ ተጫዋች ሰው ነው። ግም ብሎ በቀልድ ላይ ቀልድ በቀልድ ላይ ይደክመኛል፣ በቃ ያመኛል። ከመሳቅ ብዛትም ያማል። አይ ኬንት። ጨዋታ የሚችል ሰው ግን ኡፍ በቃ happy place ደስ ይላል። እኔ ግን ምን ብዬ
እኔ እንደው አንድ ቀልድ ሰምተሽ እንኳን የሆነ ላልሰማ አሰማ የሆነ አይባልም።
ነገርኩህ እኮ።
የሆነ እንደዛ ተብለሽ መተሽ እንኳን አትናገሪም።
እንትን ስል ገና ይኸውልህ ካሌቡ እንዲህ ምናምን ብዬ ሳብራራ ቁም ነገር ይሆንና በቃ ቀልዱም ይጠፋል፣ ንግግር ይሆናል።
በእርግጥ አዎ፣ classical ምናምን ከጀርባ ከፍትልሻለሁ። ቀልድ ስከፍቺ እንደዚህ የእንትን ስሜት ያለው classical ነው። ጨረሽ?
አይ ነው። ቁም ነገር አደርገዋለሁ ቀልዱ።
Text አድርጊልኝ። እሺ።
እኔም አልሞክርም። አንተ ታድልሃል። ሁለት character አሪፍ ነው፣ በጣም አሪፍ ነው። ግን ለሴት ልጅ necessary አይደለም ቀልድ።
ብታዝገኝ ደስ ይለኛል። ግን እኔ በእናትሽ ተይ እንጂ ያልኳት ብትነግረኝ ቀልድ ነው።
እኔ ይፈታኛል ብቀልድ። ማንን ያገቡት ነው የሚለው።
አረፌ ነው የምቀመጠው። አሁን እስኪ ስለ ፍቅር ህይወት እናውራ።
ፍቅረኛ እሺ የለኝም። እንደምታውቂው ነው። Ready ነኝ ብዬ ማሰብ አይመስለኝም ፍቅረኛ ለመያዝም። እንደዚሁ ብቻዬን ውር ውር የምል ሰው ነኝ።
የምትሆነው የለችም ነው።
አሁን ብቻችንን ማውራት ያለብንን ወደዚህ ሊይዝ ይችላል እኮ ምናምን፣ አልይዝም አይደለም ምናምን፣ ግን አይምሮዬ ይቀድማል። ሰው በጣም notice አደረግ የለ እና ለምን እንደሚያደርግ አውቃለሁ። ያን ነገር ሳይነግረኝ ቀድሜ መቅበዝበዙን አውቃለሁ፣ አይበታለሁ። Mystery part ኡ እንትን ይላል፣ በጣም ያንስብኛል ለእኔ ጋር። So ሁልጊዜ ደግሞ attraction የሚኖረው mystery እና space ሲኖር ነው ይላል ሮበርት ግሪን። እና የሆነ space ራሱ እንዳትሰጣጪ የሆነ ከኔ የተሻለ time የሚሰጣት ሰው አለ። ገብቶሻል? እኔ አሁን odd character ኦች እኮ አሉ። እኛ በአካል ጸጥ ማለት የምፈልግባቸው ብዙ ጊዜያት አሉ። So ከኔ የተሻለ እዛ ጋር available የሚሆን ሰውዬ አለ። Social media ው ቅርብ ነው። እንትኑ ስልኩ ሁሉ ነገር እኮ አሁን እኮ በቃ ለ space እኮ አይመችም ለመስጠት፣ ለመነፋፈቅም አይመችም። እና mystery part ኡ ደግሞ ሳይ እያየኋት ምናምን ብዙ ነገር ይገባኛል። የሆነ ትንሽ ወሬ ከተወራለኝ የ past ዋ ወይ የሆነ ነገሯ ብዙ ነገር ያልተወራውም የሆነ discover ለማድረግ ሞክራለሁ አይምሮ ውስጥ ምናምን።
Plus overthinker ነህ።
Overthinker ነኝ። ሲቀጥል እነኚህ ሁላ ተደማምሮ እንደ ካሌብ በጣም ይከብደኛል። ማለት attracted አልሆንም አይደለም፣ በጣም ነው መሆኑ። በጣም ማፍቀርና ፍቅረኛ መያዝ ይለያያል። ሰው ሳያፈቅር ፍቅረኛ ሊይዝ ይችላል። አፍቅሮ ደግሞ ፍቅረኛ ላያረጋትም ይችላል ምናምን። ተረድተሽኛል? So perfect love ለመባል ሶስት ነገሮች ይፈልጋል አይደል የሚለው አሁን modern love triangle። Commitment አለ፣ passion አለ፣ ከላይ ደግሞ intimacy አለ። So እንዴት ልበል፣ በቃ አይሆንም ለእኔ እንትን አለ አሁን ሰዓት ላይ። So ከ past ም አንጻር እንዲህ ሩቅ እኮ ሜዳ መዞር አልነበረብኝም ፍቅረኛ አይምሮዬ ስለሚቀድም። ፍቅረኛ ለመያዝ ሰው ፍቅረኛ ለመሆን የሰው አንቺም ፍቅረኛ ራስሽን አርግተሽ አሳልፈሽ ለመስጠት
ጅል መሆን ያስፈልጋል።
Yeah፣ በቃ ከዚህ በፊት ማወራሽ እኮ a little bit ጅልነት ያስፈልጋል። Humble እንትኖች ጥቅሶች ምናምን አይመቹኝም። ሰው እንዳታለለኝ ሊገባው ይችላል ምናምን፣ እኔ ግን አውቄበት ነው ምናምን በጣም ነው የሚያደክመኝ። ውይ እንዳወቅኩበት ማወቅ አለበት። በቃ እንደዛ ነው። እና ምናልባት ያ ጅልነት ስለሌለ ነው ፍቅረኛ የሌለኝ። ያንቺን እስኪ ልጠይቅሽ፣ ፍቅረኛ አለሽ ወይ?
ለእኔ የለኝም።
ለምንድን ነው ያዘንሽው?
አይ እንትንህን እኮ እንደማውቅ እንዳያውቁ ስላልክ እሷን ነው የሞላሁልህ። አፍቅረህ እንደምታውቅ እኔ
እንዲያውቁ እንደ ማንኛውም ሰው
ፍቅር እንደ ማንኛውም ሰው አይባልም።
ምናልባት እንደ ማንኛውም ሰው ደጋግሜ ላላፈቅር እችላለሁ። የልቤ ጉዳይ ላይ committed ነኝ። እንትን አለ ዝም ብዬ እዛም እዚህም ዝርክርክ ማድረግ አልፈልግም። Which means የልቤ ጉዳይ ላይ ሰው እንደ ማንኛውም ሰው ግን አፍቅሬያለሁ። አውቃለሁ አውቃለሁ። Once upon a time ብለን ከዛ በኋላ dot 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 ብለን እናልፈዋለን። እሺ ምህረት መስፍን ምህሩ፣ ስንተኛ ክፍል ነበረ ፍቅር የያዘሽ?
ወይ hi።
የመጀመሪያ ፍቅር?
12 መሰለኝ። የልጅነት አለ አይደል? የልጅነት ስሜት።
የልጅነት ባሌን አታመጪም ወይ ያ ስሜት ነው ያ ግጥም። እንዴት እንዴት ነበር የሚያደርግሽ?
ኧረ ያወቅኩት ከጊዜ በኋላ ነው። በጣም ለምጄው ለምጄው in a sudden ሳጣው በቃ ተሰማኝ። Okay ፍቅር ነበር እንዴ ምናምን አልኩ። ግን የልጅ ልቤ አሁን እኔ ያንን ልብ በጣም ነው የምፈልገው።
አሁን የለኝም ብለሽ ታስቢያለሽ?
የለኝም። ልጅነት ያጡለት like በቃ ይሄ ልጅነት የጠፋለት ይሄ ልብ፣ ንጹህ ልብ፣ ፍቅር፣ ህይወት ምናምን የሚባሉት ነገሮች ብዙዎቹ አይኖሩም። የልጅ ልብ it's በጣም ትልቅ ነገር።
ትልቁ ነገር ግን በልጅ ልብ ማፍቀር ነው ወይስ አውቀው ማፍቀር? አውቆ ማፍቀር እኮ ከባዱ ነው።
ከባዱ አውቆ ማፍቀር ነው። አዎ፣ ግን
Real ኡ የማይመስልሽም? ክፉና ደጉን አይተሽ like ወደ መለኮት character ትጠጊያለሽ እኮ። እያወቀ ምን እንደምንሰራ እያወቀ ምናምን ግን ይወደናል። እያወቅሽ ይሄ ነው ማፍቀር ከባድ ይመስለኛል በጣም።
አሁን አሁን ላይ
So ለምን ትፈልጊዋለሽ? ለምን ከባዱን path አልመረጥሽም?
አልኩሃል፣ አንተ ለሴት ልጅ ጥሩ ነው የአንተ character፣ ለ boyfriend ለባልነት ነው ጥሩ ነው character ህ፣ ጭንቅላት መቅደምህ ጥሩ ነው፣ ማስተዋልህ ጥሩ ነው፣ ማንበብህ ጥሩ ነው። በሴት ሲሆን ደግሞ እንግዲህ ሳሉ በጣም too far ነው የምትሆን፣ ትርቃለህ በቃ።
ልትይ የፈለግሽው ገብቶኛል።
አትችልም፣ በቃ አትችልም።
ውይ፣ ወንዱ እንደማይበልጥሽ ካመንሽ በቃ ከባድ ነው የሚሆንብሽ እንደ ሴት።
ተመልሰህ ወደኋላ ነው የምትሮጠው። በቃ ምንም አባብለህ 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 ብትሄድ የሆነ ድረስ ስታየው
በጣም mature enough ሰው ነው አንቺን በቃ handle ማድረግ የሚችለው፣ ማለት ልታፈቅሪው የምትችይው።
ይመስለኛል።
ከልብ አንጻር አይደለም የምታፈቅሪው፣ ከጭንቅላት አንጻር ነው አሁን።
አዎ አልኩ፣ በቃ የልጅነት ልብ የለም ሰው አይሆንም፣ ይሄ አይሆንም። Attraction ነው ሊሆን የሚችለው፣ ማለት በጣም attracted መሆን አለ አይደል? Obsession ምናምን እነሱን አልፎ በጣም ሆኜብህ ምናምን እንደዛ ነው እንጂ ሊሆን የሚችለው የልጅነት ልቤ የለችም፣ በቃ የለችም፣ ያቺ ምህረት የለችም። በሌላውን ነገር qualified ከሆነ አንድ ነገር ትተውለታለህ አይደል? በቃ 10ሩን fulfill ማድረግ ካልቻለ ዘጠኙን ይዘህ ትሄዳለህ። እንደዛ ነው የሚሆነው። So አሁን ላይ ምን ምን አዲስ ነገር አለው ብለህ
በዚህ ነው mystery ው ስለጠፋ።
አዎ፣ ምን አዲስ ነገር አለው?
ከፀሐይ በታች።
የምታውቀው ነው ማለት ሰው ይቀያየራል እንጂ የምታውቃቸው ኢሞሽኖች፣ የምታውቃቸው character ኦች፣ የምታውቃቸው ውሸቶች ምናምን በቃ ናቸው። የምታውቃቸው ድራማዎች
የሚደጋግሙት።
አዎ፣ ብቻ ሰው ይቀየራል። ምንድነው፣ ማቅረቢያ ይቀየራል እንጂ ወጡ አንድ ነው ምናምን እንደሚባለው። ከዛ እንትንም የለም፣ ለሴት መልፋት ያስፈልጋል አይደል? አሁን የለም፣ ማንም አይለፋልህ። ይሄ አንድ ሁለቴ ክፍ ብትለው በቃ ሄዶ ነው የሚቀረው። እኔ የመጀመሪያ የመጀመሪያ የወደድኩት ልጅ was like 2 ዓመት ከምናምን ምንም አልነበረንም። እንደሚወደኝ አውቃለሁ። በቃ ግን ምንም አልነበረንም። He tries like 2 ዓመት ሙሉ። ይሄ ንጹህ ልብ ኬት ይመጣለው ነው? እንደው የትኛው ወንድ ነው አሁን ህይወቴ ላይ መጥቶ 2 ዓመት ሙሉ ታግሶ ምናምን ሊያየኝ የሚችለው?
በእርግጥ time ም የለም።
አዎ፣ ለእኔም እኮ የለኝም። እኔም እኮ እድሜ ቆሷል። ምንም እኮ
I know, I know, time ም የለንም ስልሽ ምናልባት እሺ ስትይኝ አሁን እኔ ብሆን ኖሮ ምን ነው እሺ ያልሽኝ ምናምን ብሎኝ
እሱም ብሎኛል። እንደዛ። እውነት እንደዛ ነው ያለኝ። እሺ በቃ ስለው ምንድን ነው እሺ?
አዎ፣ እኔ በጣም ይረሳል።
በዛ ልክ ያለፍከውን ያየኸውን ፍቅር ዜሮ መክተት አትፈልግም። በቃ ልብ ለትልቅ ነገር ተሸንፎ ለትንሽ ነገር ትሸነፋለህ አትሸነፍም?
Story ው ይለያያላ ስልሽ መቼ ምን ሰዓት ላይ life surprise እንደምታደርግሽ አታውቂም። So እኔ ብዙ ጊዜ ልሻለሁ life surprise ready ሆኖ መቀመጥ ምናምን በጣም ብዙ story ያጽፍሻል። በአንድ እይታ ወደድኩ ብል ይሆናሉ።
ይሆናል።
አዎ፣ ምናልባት እንደዛ የምትይበት ሰው ሊመጣ ይችላል። እኔም እኮ still እኮ እንዳንቺ ነኝ፣ ግን ደግሞ ለ life surprise የሆነ space ደግሞ እሰጣለሁ።
I'm ready እኮ፣ I'm ready ስልህ
2 ዓመት መሆን የለበትም ልልሽ ነው።
በዛ ልክ treat ተደርጌ የነበርኩ ልጅ በትንሽ ነገር ልቤ አይ አይ በቃ እሺ አይልም ነው የምልህ። Maybe ከዛ ልጅ በላይ በጣም attract የሚያደርገኝ ወንድ ከመጣ እኮ okay፣ ልቤ ያለች እንዴ ምናምን እላለሁ። የልጅነት ልቤ ግን የለችም። አሁን በቃ ጭንቅላቴ አለ፣ ማገናዘብ እችላለሁ፣ ማየት እችላለሁ። እንዳልኩ attracted እሆናለሁ። በቃ ባል ይሆናል ወይ ይሄ ልጅ? ቤተሰብ መምራት ይችላል ወይ? Financially stable ይሆናል ወይ? ቢያጣ መስራት ይችላል ወይ? ምን ምን አቅም አለው? ምን passion አለው? ምን የእጅ ስራ ይችላል ምናምን በቃ አላ ያኖራል ወይ? ይህን ይህን ነው የምታገናዝበው አሁን ባለሁበት እድሜ ላይ። ግን እኔ ፍቅር ምናምን ወድ የለ በቃ እሱ ነው እፈራለሁ እኮ፣ ያለ እሱ መኖር ነው እኮ እፈራለሁ። ጸጥ
ይመስለኛል content ኦች ላይ የምትፈሪውን ነው የምትኖሪው።
መኖሯ
በነፃነት የምትፈሪውን content ኦች ላይ በነፃነት ትኖሪያለሽ።
Yeah፣ ይመስለኛል።
ምክንያቱም በቃ CapCut ላይ ያልቃል።
ሌሊት አያስተክዝም።
እንደፈለኩት አድርጌ ነው።
እንደፈለግሽ አድርግ። ከፈለግሽ ሰውየውን cut አድርገሽ ብቻሽን እያወራሽ ትለቂዋለሽ።
እንደዛ ነው።
አይኑር።
እፈራለሁ። ምን ማጣፈጫ ይኖሯል? አሁን እኮ እፈራለሁ። አሪፍ በቃ ይሄ content ነው መስራት ባቆም ምናምን ህይወቴ ባዶ የሆነ ነው የሚመስለኝ።
ናይ ነው።
በቃ ያስፈራል እሱ feeling።
ቲክቶክ ላይ ምን አጋጣሚ ሲያጋጥምሽ ያውቃል?
ኧረ እኔ እንጃ። አንተ መሰለኝ አልመጣልኝም ጭንቅላቴ።
የምታስታውሺው የለም?
አንተ የገጠመህ ነገር አለ?
እኔ እየታወቅኩ ነው የሆነ ሰዓት። ከዛ አጠገብ ያለ ሰውዬ ደግሞ አይቶኝም አያውቅም፣ ምንም አያውቅም፣ በቃ ምንም አያውቀኝም። Random normal ሰው የሆነ አብሮን ያልነበረ ምናምን መጥቶ እንትን ትመቸኛለህ፣ እንትን እንደዚህ ምናምን ምናምን ብሎኝ እንደሚያውቀኝ actor ምንም እንደማያውቀኝ ሰው ደግሞ ሄደ። እዚህ ጋር ያለው ሰውዬ እንዴት እንደሚያየኝ አዎ፣ ብትተዋወቁ እኔ ስሙን እጠራዋለሁ ምናምን፣ እዛ ጋር መልክ እየሰራሁ ነው።
ማነው?
ከዛ ይሄኛል ምናምን የሚስተር ቢን አለ አይደለም ምናምን ተንኮል ሰርቶ ምናምን እንደዛ ደግሞ ምን ገጥሞሽ አያውቅም?
እንትን ነው ታክሲ ላይ።
አዎ እኮ ታክሲ ላይ።
ትዝ አለኝ። እኔ እንትን እንደዚህ ቤንቿ ነገር ላይ ቁጭ ብዬ አሁንም ምንም ችግር የለብኝም። Normal ህይወቴን እየመራው ነው። ወደ ሰሚት ፍየል ቤት እየሄድኩ ከዛ እንዲህ እንትኗ ላይ ቁጭ ብያለሁ። That much famous አይደለም ግን famous በቃ ያቀኛል ሰው አይን ላይ አለ። ቁጭ ብያለሁ እና earphone ኤን አድርጌ ህይወቴን እየመራው ነው። እረስቸዋለሁ በዛን ሰዓት famous መሆኔን ምናምን፣ ፀሐይ በልቶኝ ነው ጉስቁልቁል ብያለሁ ምናምን። ከዛ እንዲህ ነው ከኋላ ሶስተኛ እንደዚህ የጥጎች አሉ፣ ሶስተኛ ተንጠራርቶ ነው ሁላ አለኝ። ከዛ ዞርኩኝና AirPod ኤን አውልቄ አቤት አልኩት። ብር ሊሰጠኝ ለረዳት ስጪ ምናምን የመሰለኝ፣ እረስቸዋለሁ እንዳልኩ famous መሆኔን ነው። ስሜ ለመጥራት ይከብድ የለ፣ እዛ ኤም ምናምን ይለኛል።
ኤምፓፒ ነበር።
ለማለት ግራ ገብቶት።
ያስለወጥኩሽ። እሺ።
ከዛ በጣም ነው ደስ የምትይኝ፣ አድናቂሽ ነኝ ምናምን ሲለኝ ሁሉም ታክሲ ውስጥ ያለ ሰው ምናምን አየኝ። ሁሉም I was like ወይኔ አምላኬ ቅበረኝ ማለት ፊቴ ፍም ሆነ በቃ።
አይ ነው።
እፈራለሁ ደግሞ ታውቂያለሽ። ከዛ አመሰግናለሁ ራቀኝ ነው የምልህ፣ በቃ ራቀኝ ማለት disrespect መሰለኝ መልሼ አንድ ጆሮዬን ደግሞ ማድረግ እንዳልኩ በቃ ደረስኳት እዛው እንትን bench ላይ እንደተቀመጡ እኔ ታክሲ ከፈለልኝ እግዚአብሔር ይስጥ። ከዛ አመሰግናለሁ።
ለዛ ነው ማረሻት ክፍያዋ። እኔ ምን ሆንኩኝ መሰለሽ፣ ወደ እነ ዮኒ ጋር እየሄድኩ ነው። ከዛ ጀማል ነበር ቤት ሜክሲኮ መጥቼ፣ ከዛ ዮኒ ጠዋት ቪዲዮ ፖስቷል ከኔ ጋር አንድ ሰው ምናምን ሲባል ከሰልፍ ላይ ነው ጣ ብዬ ገባው። የቱ ጋር ነው የተቀመጥኩት? በቃ ረዳቱ የሚቀመጥበት
ፊት
አይ ረዳቱ የሚቀመጥበት። ከዛ ሂሳብ ሰብስብ ተባልኩኝ። እሺ ብዬ ችግር የለብኝም ምናምን ሂሳብ እየሰበሰብኩ ነው። ጨርሼ ምናምን ለጋቢና ጀርባ ሰጥቶ የሚቀመጠው አለ አይደለም? ከኔ ጋር እንዲህ ፊት ለፊት ነው የምንተያየው። የኛ ቪዲዮ መጣ።
ቀበረኛ።
ኧረ በስመ አብ በጣም cringe moment ነው። ሂሳብ እየሰበሰብ እዛ ጋር መጣ ምናምን እና scroll አድርጎ scroll አድርጎ እያልኩ ነው በወዲህ
ቤተሰብ አምጣ።
በቃ እንትን ብዬ መልስ
That's weird.
አዎ፣ በጣም ይርቃል ማለት አሁን ጊዜው በጣም ይሄድብን የለ አመት ነው የሚሆነው ሰከንዶች።
አሁን ግን በጣም accept አደረግኩት መሰለኝ። Too careless ከሆነ ላለባበሴ ምናምን እንትን ምናምን ይሄ እንዴት ነው አንቺ መረት ምናምን እላለሁ እኮ ሰው notice እንዳደረገው ሲገባኝና it's like እንደ role model እንደሆንኩ ሲሰማህ ምናምን you start caring ስላለባበስ፣ ስለምትገኝበት ቦታ ምናምን። But still አሁን accept ያላደረኳቸው፣ ጭንቅላቴ accept ያላደረጋቸው ነገሮች ናቸው። በቃ random person እንደሆንኩ ደስ ይላል። ነፃነቱ ደስ ይላል። ትመኛለህ፣ በቃ ነፃ መሆን ትመኛለህ።
ቲክቶክ ይመቸው። ብዙ ሰው passion አውጥቷል እና መጀመር የሚፈልጉ ምን ታያቸዋለሽ?
ጀምሩ።
ያለምንም እንትን ዛሬ ነገ ሳትሉ ጀምሩ።
አንተ በጣም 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 ብዙ promotion ሰርተሃል ይመስለኛል ቲክቶክ ላይ ካለው ማህበረሰብ እኔ ከማውቃቸው ከብዙዎቹ እና still እየፈሩ ያሉ ወጣቶች፣ እንዳልከው ቲክቶክ መጀመር እየፈሩ ያሉ ወጣቶች This generation which is next የሚመጣው ምን platform እንደሆነ ሁላችንም አናውቅም፣ ግን ይሄ ቢያንስ መንገድ ይሆናል አይደል?
በጣም አዎ።
መንገድ ይሆናል። So እስቲ ስለ promotion እናውራ ትንሽ ነገር።
Promotion አሪፍ የገቢ ምንጭ ይሆናል። ማለት እኛን at least independent አድርጎናል። Bare minimum ተርፈናል። ገብቶሻል። ለዛ በጣም አሪፍ ነው። ከሰራሽ፣ ከጣርሽ፣ ኩፍታ ከሌለ promotion ላይ በጣም ብዙ ድርጅቶች አሉ። የራስሽን product የራስሽን service ይዘሽ ከመጣሽ፣ እንዴት እንደምትናገሪ የምታውቂ ሰው ከሆንሽ፣ ቲክቶክ ላይ እንዴት እንደምትናገሪ ማለት በቪዲዮም ሆነ በድምፅም ሆነ እንዴት narrate ማድረግ እንዳለብሽ ካወቅሽ በጣም እኮ አሪፍ ነው። So አሁን አንቺ የግጥም መጽሐፍ የአዳም ቁጥር አሁን በቅርቡ አስመርቀናል። So congrats by the way።
Thank you.
እሺ፣ እና ሳየው ያ ሁላ ህዝብ፣ ብዙ ሰው ነው የመጣው፣ መቶ ተመልሷል ህዝብ።
ቲክቶክ ባይሆን።
ቲክቶክ እንደገና ደግሞ ቲክቶክ በመሆኑ ብቻ አይደለም፣ ምህረት በመሆኗም ገብቶሻል። ቲክቶክ መንገድ እኮ ነው። አረማመድሽ ስላማረ ነው ሰው የተከተለሽ። እና የራሳቸውን product ይዘው ቢመጡ፣ service ይዘው ቢመጡ፣ by the way ቪዲዮ መስራትም የራስ እንትን ነው፣
Branding አይደል?
እና በዛ ውስጥ ሌላ promotion ኖች ሌላ ሰዎች product እና service ኣቸውን እንዲታይ ያደርጋሉ ነው። በጣም ምቹ platform ነው ገንዘብ ለማግኘት በብዙ አቅጣጫ። ራሱ ቢከፍል ውጭ ብንሆን ምናምን ሀብታም እንሆን ነበር በጣም።
እንዴ፣ በነፃ እኮ ወደ 9 ወር 10 ወር ምናምን ሰርተናል እኮ ዝም ብለን።
እኔ የመጀመሪያ promotion ኤ በ3 ወር ነው 60 ምናምን ሺህ follower እያሉ የሰራሁት። እና በ2 ወር ከ15 ቀን አይደለ ያልኩሽ 50,000 ገባ። በሳምንት በሳምንት ነው 10,000 እየጨመረ የነበረው ደግሞ። እና የሆነ የምትናገሩትን ነገር ይዛችሁ ኑና አሪፍ አርግታችሁ ተናገሩ። በቃ።
ጊዜ ያስተካክለዋል። ከዛ በኋላ ብቻ ውስጣችሁ የሚችለውን ነገር፣ የምትፈልጉትን ነገር ስታደርጉት ደስተኛ የሚያደርጋችሁ ነገር ስሩ።
ለመፈመስ ብቻ እንዳጥሩ። በምንም ነገር ትፈምሳላችሁ፣ ግን ሁል ጊዜ እንደ ጥላ ነው ከጀርባ ይከተላችኋል። ምን ሰርታችሁ ነው የምፈምሱት የሚለው። ከዛ ደግሞ ሁል ጊዜ update አድርጉ content ኣችሁን፣ ራሳችሁን በእያንዳንዱ ነገር update አድርጉ። ከ storytelling አንጻር፣ ከ video making አንጻር everything ራሳችሁን አሪፍ አርግታችሁ market አድርጉ። በቃ።
Thank you ካሌቡ።
ምሩ ይመችሽ። አሪፍ ቆይታ ነበረ።
እግዚአብሔር ያክብርልኝ። አክብረኸኝ ስለመጣህም አመሰግናለሁ።
የራይድ ስለከፈልችልኝ ነው የመጣሁት።
እኔ ደግሞ አንተ እየነዳህ ስላመጣኝ ነው የመጣሁት።
ለእኔ ነው የከፈልችኝ። እሺ፣ ነዳጅ ትሞያለሽ። It's okay። ቃል ግቢልኝ ካሜራ ፊት።
እኔ ምህረት መስፍን
ነዳጅ ልሞላልህ።
የስንት ነሽ? ነዳጅ ልሞላልህ ቃል ይገባል።
የልብ ወግ ላይ እውነት የልብ የልባችንን ተነጋግረናል ብዬ ተስፋ አደርጋለሁ።
አዎ፣ የልቤ ሰው።
በልብ ወግ ከምሩ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁን እናመሰግናለን።